ቁመት 1 ሜትር ከ98 ሴንቲሜትር፣ መልክ መልከ መልካም፣ ቁመና አቋም ስፖርተኛ፣ ብዙዎች የሚቀኑበት፣ ብዙዎች እሱን ሊሆኑ የሚፈልጉት የሚጓጉለት አይነት ሰው። ትምህርት በጣም ጎበዝ፣ በጣም ጎበዝ ተማሪ። የትምህርት ደረጃ የመጀመሪያ ዓመት የዩኒቨርሲቲ ተማሪ። ቀጥሎስ በአንድ ደቂቃ ውስጥ ምን ተፈጠረ? በአንድ ደቂቃ ውስጥ በ11 ሺህ የኤሌክትሪክ ኃይል ቮልቴጅ ሁለት እግርን ማጣት እንዲሁም አንድ እጅን ማጣት ላይ ደርሷል። ስለማን ነው የምታወሪኝ? ማን ነው ይሄ ሰው? ምንድን ነው የዛሬው ነገር? የዛሬው ቪዲዮ ስለምንድን ነው ብላችሁ ከጠየቃችሁኝ፣ በተለይ በተለይ ደግሞ ከ13 ዓመት እስከ 19 ዓመት ታዳጊ የእድሜ ክልል ውስጥ ያላችሁ፣ እንዲሁም ደግሞ ዩኒቨርሲቲ ውስጥ እየተማራችሁ ያላችሁ ሊሆን ይችላል፣ high school ውስጥ ያላችሁ፣ በዚህ እድሜ ክልል ብቻ ያላችሁ እስከ መጨረሻው ይሄንን ቪዲዮ ተከታተሉት። በጣም ይጠቅማችኋል ብዬ አምናለሁኝ። ለዛም ነው ይህንን ቪዲዮ ዛሬ ያዘጋጀሁት። መልካም ጊዜ ይሆንላችሁ። ለየግምጅ ሚዲያ አዲስ የሆናችሁ ገነት እባላለሁኝ። በሙያዬ social psychologist ነኝ። ግቡ፣ ቤተሰብ ሁኑ፣ subscribe አድርጉ። ብዙ የምንመካከራቸው፣ ብዙ የምንነጋገራቸው፣ ብዙ የህይወት ልምዶቻችንን የምንካፈልባቸው ጉዳዮች አሉ። ስለዚህ subscribe አድርጉ፣ ቤተሰብ እንሁን። መልካም ጊዜ ይሆንላችሁ። ኤምጄ ሚለር እድሜው ወደ 19 ዓመት ገደማ የነበረ፣ በጣም ረዥም፣ ሜትር ከ98 ሴንቲሜትር የሚረዝም ስፖርተኛ፣ popular የነበረ፣ የመጀመሪያ ዓመት የዩኒቨርሲቲ ተማሪ የነበረ፣ በዩኒቨርሲቲ ቆይታውም በጣም popular ወይም ታዋቂ ተጽዕኖ አሳዳሪ ከሚባሉ ተማሪዎች መካከል አንዱ የነበረ ነው፣ በዩኒቨርሲቲ ህይወቱ ማለት ነው። ሚለር ዛሬ የሚገኝበት ህይወቱና በዩኒቨርሲቲ እያለ ያሳለፈው ህይወቱ በጣም ከፍተኛ የሆነ ልዩነት አለው። ስለዚህ ወጣቶች ከዚህ ሰው በእጅጉ የምትማሩት ነገር ይኖራል ብዬ ስላሰብኩኝ የዚህን ሰው ታሪክ ላጋራችሁ ወደድኩኝ። ብዙ ጊዜ በህይወታችን ብዙ turning point ኦች ይገጥሙናል፣ ወይም ደግሞ የህይወት እጥፋቶች ያጋጥሙናል። አንዳንዶቹ በቀላሉ manage መደረግ የሚችሉ፣ መስተካከል የሚችሉ ሲሆኑ፣ አንዳንዶቹ ደግሞ መስተካከል የማይችሉ ሊሆኑ ይችላሉ። ስለዚህ በተለይ በታዳጊነት የእድሜ ክልል የምትገኙ ወጣቶች፣ ታዳጊ ወጣቶች ከዚህ ሰው በጣም ትልቅ ትምህርት ትወስዳላችሁ ብዬ አስባለሁኝ። እንዳልኩት የመጀመሪያ ዓመት የዩኒቨርሲቲ ተማሪ፣ እድሜው ወደ 19 ዓመት እየተጠጋ ተማሪ ነበረ። ብዙዎች እኩያዎቹ የሚፈልጉት አይነት የመልክ፣ የቁመና፣ የአጠቃላይ የትምህርት performance ወይም ችሎታ የነበረው አይነት ተማሪ ነበረ። በሌላ በኩል ከባባድ የሚባሉ፣ በተለይ እንደ adventure የሚታዩ ነገሮችን ከጓደኞቹ ጋራ ያደርግ ነበረ። እነዚህ ነገሮች ምንድናቸው ብትሉኝ ስለሚታወቁ እንዲህ እንዲህ ብዬ ልዘረዝር አልወድም። ግን እንደው በመጠኑ ለማየት ያክል ለምሳሌ አልኮል መጠጦችን ይጠቀም ነበረ። ሌሎች ብዙ እሱ ራሱ ሊገልጻቸው የማይፈልጉ ነገሮች ውስጥ ይሳተፍ ነበረ። እነዚህ ነገሮች ኋላ ኋላ ላይ ያመጡበት ነገር በህይወቱ የማይስተካከል ወይም የማይታረም ነገር ላይ አድርሰውታል። ኤምጄ ሚለር እንዳልኳችሁ በጣም ጥሩ ሁኔታ ላይ የነበረ፣ የዩኒቨርሲቲ ተማሪ የነበረ፣ ጥሩ future የነበረው ተማሪ ነበረ። ሆኖም በእነዚህ ያልተገቡ ነገራቶቹ እንዲሁም ደግሞ በጓደኞቹ ሁኔታ፣ እንደገና ደግሞ በሚያደርጋቸው ጥንቃቄ ያልተሞላባቸው ነገሮች አሁን ላይ የሚገኝበት ህይወት ላይ ይገኛል። ምን ላይ ነው ያለው? ምን ይህን ቪዲዮ ልትሰሪለት ወደድሽ ብትሉኝ፣ ብዙ ጊዜ የሰዎችን የህይወት ታሪክ ማየት በጣም ከሚያስደስቱኝ ነገሮች አንዱ ነው። በጣም በብዙ እንማርበታለን።
ትምህርት ቤት ቁጭ ብለን ከተማርነው በበለጠ የሰዎችን ሕይወት፣ የሰዎችን ታሪክ መስማት፣ ሰዎች የደረሰባቸውን ነገር መስማት፣ በትክክል ነገሩን በእነሱ ጫማ ሆኖ ለማየት፣ ለመመዘን፣ ለመመልከት ስለሚጠቅም፣ ስለሚረዳ፣ ብዙ ስለሚያስተምር የሰዎችን ሕይወት ማየት፣ ከሰዎች ሕይወት መማር በጣም ትልቁና መልካሙ ነገር ስለሆነ የሰዎችን ሕይወት ማየት፣ ማዳመጥ፣ ሲናገሩ መስማት በጣም የሚያስደስተኝ ነገር አንዱ ነው እና በደንብ አያለሁኝ የሰዎችን የህይወት ታሪክ፣ የደረሰባቸውን ነገር፣ እንዴት አድርገው ያንን ነገር challenge ያደረጉት፣ ታገሉት፣ ምንስ ደረሰባቸው፣ መጨረሻ ላይ በምን አግባብስ manage ሊያደርጉት ቻሉ። እነዚህ እነዚህ ነገሮች ትልቅ የህይወት ትምህርት ናቸው እና በደንብ እከታተላለሁ። በተለይ ለወጣቶች በጣም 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 ያስተምራል ብዬ አስባለሁ። ሙሉን የሰውየው የህይወት ታሪክ link ኡን ከታች አስቀምጥላችኋለሁ። ትልልቅ የሚባሉ የዓለማችን ጋዜጠኞች፣ ጉምቱ የተባሉ ሰዎች ጭምር አነጋግረውታል እና ይሄ ሰው አሁን ምን ላይ ነው ያለው፣ ምንስ ደረሰበት የሚለውን ነገር በደንብ የምናይበት ቪዲዮ ይሆናል ማለት ነው። So ምን ተፈጠረ፣ ምን ደረሰበት ለምትሉኝ የአውደ ዓመት ዋዜማ ይሆንና ምንድነው እሱ የተፈጠረው? ባጭሩ ለማስረዳት ያህል የአውደ ዓመት ቀን ይሆንና Thanksgiving የሚባል እለት አለ። ያው ቀን አለ በእነሱ የሚከበር፣ በፈረንጆቹ ማለት ነው። በዛን እለት ከጓደኞቹ ጋራ እንደተለመደው ያው ዩኒቨርሲቲ ጓደኞቹ ጋራ ለመዝናናት፣ ጊዜ ለማሳለፍ ብለው ወደ አንድ ቦታ፣ ወደ አንድ ሱፐር ማርኬት ይሄዳሉ። ያ እነሱ የሚኖሩበት፣ ያ ሱፐር ማርኬት ያለበት አካባቢ የኤሌክትሪክ ባቡር የሚንቀሳቀስበት area ነው። ስለዚህ የኤሌክትሪክ መስመሮች የተዘረጉበት አካባቢ ነው ማለት ነው። ስለዚህ እንደተለመደው adventure ለመሞከር ከጓደኞቹ ጋራ እንደተለመደው ያው ይሞክራሉ ማለት ነው። So ምንድነው የተፈጠረው? ያንን ነገር፣ የሄዱበትን ጉዳይ፣ የሄዱበትን የሱፐር ማርኬት የሚገዙትን ነገር ለመግዛት ከመወሰናቸው በፊት ምንድነው እሱ ከዛ ጀርባ፣ ከዛ ሱፐርማርኬት ጀርባ መሰላል ያያሉ። መሰላል ያዩና ወደ ያ መሰላል ወደ ጣራ እንደሚያስወጣ ይመለከታሉ፣ ያስተውላሉ ማለት ነው። ስለዚህ ያው adventure ነውና ጣራው ላይ ለመውጣት ይነጋገራሉ ማለት ነው። ስለዚህ ቀዳሚው ሰው ማን ይሆናል? ይኸው ሚለር ይሆናል ማለት ነው። ስለዚህ ሲወጣ ግን የተፈጠረው ነገር ምንድን ነው? እጁ ላይ ሰዓት አድርጎ ነበረ። እጁ ላይ ምን አይነት ሰዓት? የብረት ሰዓት አድርጎ ነበረ። ስለዚህ በአጋጣሚ ያቺ የብረት ሰዓት ምን ትነካለች? ያንን የኤሌክትሪክ wire ወይም ገመድ ጋር ትነካካለች ማለት ነው። በቃ የሆነው ነገር 11,000 ቮልት የኤሌክትሪክ ኃይል፣ የኤሌክትሪክ አቅም በሰውነት ውስጥ እንዲያልፍ ሆነ ማለት ነው። ይህ 11,000 ቮልት የኤሌክትሪክ ኃይል አንድ የኤሌክትሪክን ባቡር ማንቀሳቀስ የሚችል ኃይል ያለው ነው በውስጡ። እንግዲህ ይሄ ሲፈጠር ሰውነቱ ከውስጥ ወደ ውጪ ነው የተቃጠለው። እንደ ንግግሩ ከሆነ በጣም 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 ያሰቅቃል ንግግሩ ራሱ ማለት ነው። ስለዚህ ራሱን ያገኘው ከ4 ቀን በኋላ ICU ውስጥ ገብቶ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? ይሄ ብቻ እንዳይመስላችሁ። ይህ ሰው በዚህ የኤሌክትሪክ አደጋ ሁለት እግሩን እንዲሁም አንድ እጁን ከክንዱ በታች አጥቷል ወይም እንዲቆረጥ ሆኗል ማለት ነው። በኋላ ላይ ያው ህይወት በራሷ መንገድ ቀጥላ ይሄ ሰው ዶክተር ሆኗል። ዶክተር ሆኖ ለሌሎች ሰዎች፣ እንደሱ አይነት ተመሳሳይ case ያላቸው ሰዎች ጋራ አውላዋለች ህይወት። እነሱን እየረዳ ራሱን ማቆም፣ ራሱን ትምህርቱን ቀጥሎ፣ እንደገና ተመልሶ፣ እንደገና ህይወቱን ቀጥሎ፣ እንደገና ሐኪም ሆኖ አሁን ላይ ይገኛል። ሆኖም ግን የደረሰበት ነገር የማይስተካከል፣ የማይታረም ነገር ነው የደረሰበት። ስለዚህ ይሄ point ነው የኔ point። አሁን ያለበት ሁኔታ፣ አሁን ያለበት የህይወቱ መስተካከል፣ የህይወቱ መረጋጋት፣ የህይወት ሁኔታው በጣም ከብዙ ሂደት፣ ከብዙ process በኋላ ነው። ስለዚህ ያ process ከመምጣቱ በፊት ግን በተለይ ታዳጊ ወጣቶች ስንሆን እንዲህ አይነት ነገሮች እኛን የማግኘት ነገራቸው በጣም ከፍተኛ ነው። ለብዙ ነገሮች የተጋለጥን ነን። በጣም ለብዙ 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 ነገሮች፣ ለጓደኛ ግፊት፣ adventure ለምንላቸው፣ አሁን ካላደረግናቸው መቼ ልናደርጋቸው ነው ብለን የምናስባቸው ነገሮች በጣም ብዙ ናቸው። ስለዚህ የዛሬው point ኤ ይቺ point ነች። ቅጽበት ብዙ ነገር ልታሳጣን ትችላለች። ያ የምታሳጣን ነገር ደግሞ አንዳንድ ጊዜ የማይታረም ሊሆን ይችላል፣ የማይስተካከል፣ ተመልሶ ልናገኘው የማንችለው ሊሆን ይችላል። በዛ ላይ አፍሪካ ውስጥ እንደመኖራችን፣ ታዳጊ ሀገር ላይ እንደመኖራችን የማይታረሙ ነገሮች even የሚታረሙ ቢሆኑ እንኳን በሌላው ሀገር፣ በሌላው ኑሮ፣ በሌላው status፣ በሌላው ስታንዳርድ የሚታረሙ ቢሆኑ እንደዛ አይነት access እኛ አይኖረንም። ስለዚህ ሁል ጊዜ የመጠንቀቅ ኑሮ፣ የመጠንቀቅ ህይወት፣ ቅጽበትን ማሰብ፣ ቅጽበትን value ማድረግ ሁል ጊዜ ያስፈልገናል በህይወታችን። አንድ እርምጃ ስራመድ ቀጥሎ የሚያመጣብኝ ነገር ምንድን ነው? ምናልባት ከጓደኞቻችን ጋር ስንሆን peer pressure የሚባል ነገር አለ። የአቻ ግፊት። አንድን ነገር ካልሞከርነው፣ ካላደረግነው፣ ካልሆንነው እንደ ፋራ፣ እንዳልሰለጠነ የምንቆጠርበት ሁኔታ ሊኖር ይችላል። ግን ፋርነት አይሻልም? አለመሰልጠን አይሻልም? ከእንዲህ አይነት ካልታረመ ነገር ላይ ከመድረስ? እኔ እንደኔ እንደኔ ከሆነ 100% ይሻላል። ስለዚህ እኔ ዛሬ ታዳጊዎች፣ በተለይ የታዳጊ እድሜ ክልል ከ13 እስከ 19 እስከ 25ም ሊሆን ይችላል ያለን ወጣቶች ቅጽበትን value እንድናደርጋት እፈልጋለሁኝ። አንዳንድ ጊዜ ሰምታችሁ ከሆነ ውሃ ውስጥ ገብቶ የሞተ ሰው ሊኖር ይችላል። ሌላውን አወጣለሁ ብሎ፣ ዋና እችላለሁ ብሎ የገባ ጓደኛውን ለማውጣት ሌላኛው እንደገና ገብቶ የሚሞትበት situation ሰምቻለሁኝ። ሌሎች ነገሮችንም እንሞክረው፣ እናድርገው፣ እስኪ ምን ይለናል። ብዙ የሚደረጉ ነገሮች አሉ። Drug እንደዚህ ነው የሚጀመረው። ከትንሹ፣ በጣም ከትንሿ ይቺን ብትቀምሳት ምን ይልሃል፣ ይቺን ብታያት፣ ይቺን ብትይዛት ምን ይልሃል ከመባል፣ እንዲሁም ደግሞ ሌሎች ህይወትን ሊያስከፍሉ የሚችሉ ነገሮች፣ እጅን፣ እግርን፣ የሰውነት ክፍልን የሚያሳጡ ነገሮች እንደው እንደ ቀላሉ በቅጽበት ምን ችግር አለው? ምን ሊሆን ይችላል? ምን ሊመጣ ይችላል? አሁን ካልተጀመረ፣ አሁን ካልሆነ መቼ ላደርገው ነው? ከጓደኞቼ ላንስ ነው ወይ? ምንድን ነው የሚባለው? Mood ሊያዝብኝ ነው ወይ? ብዙ ነገር ልሆን ነው ወይ? ከሰው ላንስ ነው ወይ? በሚባል ሁኔታ ብዙ ነገሮች ይሞከራሉ፣ ብዙ ነገሮች ይደረጋሉ። በተለይ አሁን ደግሞ social media ው ከፍተኛ የሆነ ተጽዕኖ አለው። በበጎም ተጽዕኖ አለው፣ እንዲሁም ደግሞ በአሉታዊም ተጽዕኖ አለው። ስለዚህ follow የምናደርገውን ቻናል፣ እኛ ላይ ተጽዕኖ የሚያሳድሩብንን ሰዎች፣ ሁኔታችንን፣ እርምጃችንን፣ ነገሮቻችንን ከቅጽበት ጀምሮ ራሳችንን ማየት፣ ራሳችንን መከታተል ይኖርብናል። አለበለዚያ ሲያድጉ ሜትር ከ98 ሆኖ፣ ረዝሞ፣ ስፖርተኛ ሆኖ፣ መልከ መልካም ሆኖ ተፈጥሮ እንደዚህ እጅን ያውም ሁለት እግርን አንድ እጅን ለማጣት መብቃትም አለ። ይሄ ሰው ዛሬ እንዳልኳችሁ ባደገው የዓለም ክፍል ነውና ያለው፣ ነገሮች ተስተካክለውለት የስነ ልቦና ድጋፍ አግኝቶ፣ therapy ወስዶ፣ በአካሉ ላይ ደግሞ የሚተካ ነገር እግሮቹን ሊተካ፣ እንደ እግሮቹ ባይሆንም ሊያራምደው የሚችል፣ ከዊልቸር ውጪ፣ ከክራንች ውጪ ሊያራምደው የሚችል ነገር አግኝቶ በስነ ልቦና በብዙ treatment፣ በብዙ እንክብካቤ ራሱ እንደገና እንዲሻሻል፣ እንዲስተካከል፣ እንዲያገግም ተደርጎ ዛሬ ያለበት ደረጃ ደርሷል። ሐኪም ሆኗል። ለሌሎች አካል ጉዳተኞች እየደረሰ ነው ያለው። ነገር ግን እኛ ማየት ያለብን በእኛ ስታንዳርድ ነው፣ በእኛ ሁኔታ፣ በእኛ አኗኗር ነው። ስለዚህ ሁል ጊዜ ቅጽበትን value እናድርጋት። ይሄ ቢሆን ምን ሊሆን ይችላል? ለደስታ ብለን የምናደርገው ነገር፣ ለ fun ብለን የምናደርገው ነገር፣ እንዳልኩት ቅድም እንደ adventure ቆጥረን የምናደርገው ነገር ምን ነገር ሊያስከትልብን ይችላል የሚለውን ነገር በጣም አጽንኦት መስጠት ይኖርብናል። እንዳልኩት ብዙ የማይታረሙ ነገሮች አሉና ቢታረሙም ስነ ልቦናችን ተጎድቶ ብዙ ነገራችንን አጥተን፣ የነበረንን አካል አጥተን ወደ ነበርንበት ቦታ ለመመለስ በጣም ጊዜ፣ ጉልበት፣ ገንዘብ፣ እድሜ፣ ማንነት ብዙ ነገር ይፈጃል። ስለዚህ ቅጽበትን ዋጋ መስጠት ያስፈልጋል። ሁለት ጊዜ ማሰብ፣ አንድን adventure የሆነ ነገር ከማድረጋችን በፊት፣ ጓደኞቻችንን ለማስደሰት ከመሞከራችን በፊት ቤተሰባችንን ማሰብ፣ ራሳችንን ማሰብ፣ future ኣችንን ማሰብ፣ የዛኔ ትንሽ ወደኋላ ሳብ የሚያደርገን ነገር፣ የሚከለክለን ነገር ወደ ጭንቅላታችን እንዲመጣ ጊዜ እንሰጠዋለን ማለት ነው። ስለዚህ ቅጽበትን value እናድርጋት። የዛሬው ቪዲዮዬ ይሄ ነው። ስለዚህ ወጣቶች ለቅጽበት ዋጋ እንስጥ። መልካም ጊዜ ይሁንላችሁ። ለየግምጅ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ እንሁን። ገነት እባላለሁኝ። በሙያዬ social psychologist ነኝ። መልካም ጊዜ ይሁንላችሁ።